የአዲስ አበባ ከተማ ምክር ቤት የ2018 በጀት ዓመት እቅድ ግብ ስምምነት ፊርማ መድረክ አካሂዷል። በፊርማ ስነ ስርዓቱ ላይ የአዲስ አበባ ከተማ ምክር ቤት ዋና አፈ ጉባኤ ወይዘሮ ቡዜና አልከድር ባደረጉት ንግግር ባለፉት የለውጥ ዓመታት የተመዘገቡ ስኬቶችን በ2018 በጀት ዓመትም በላቀ ደረጃ ውጤታማ ለማድረግ ሁሉም የመንግስት ተቋማት ተናበውና ተቀናጅተው ሊሰሩ ይገባል ብለዋል።
ግባችን አንድ ነው። ከተማችንን የብልጽግና ተምሳሌት ከተማ ማድረግ ነው። ለዚህ ደግሞ በጋራ የተስማማንበት አንድ እቅድ፣ አንድ በጀት፣ አንድ ሪፖርት ሊኖረን ይገባናል።
የዘንድሮ የከተማዋ እቅድ የለውጡ መንግስት የ10 ዓመት የልማት እቅድ አካል የሆነው የመጀመሪያው 5 ዓመት የመጨረሻው ዓመት የልማት እቅድ መሆኑን የገለጹት አፈ ጉባኤዋ እቅዱን በተደመረ አቅም በመተግበር ከተማዋን የብልጽግና ተምሳሌት ለማድረግ በትጋት ልንሰራ ይገባል ብለዋል።
2017 በጀት ዓመት የተካሄደው ሪፎርም በሙሉ አቅም በመተግበር የመልካም አስተዳደር ችግሮችን በመቅረፍ የመንግስት አገልግሎት አሰጣጥ ውጤታማ በማድረግ ፍትሐዊ ልማትን በማረጋገጥ ሰው ተኮር ተግባሮቻችንን አጠናክረን በማስቀጠል አይቀሬ ነውና የሀገራችንና የሕዝባችን ሁለንተናዊ ብልጽግናና የከተማችን ብልጽግና ተምሳሌትነት ዳግም ታረጋግጡ ዘንድ በራሴና በምክር ቤታችን ስም እጠይቃለሁ፣ አደራም ይላለሁ።
በእቅድ ግብ ስምምነቱ ላይ የተገኙት የምክር ቤቱ ቋሚ ኮሚቴዎችና የአስፈጻሚ ተቋማት ኃላፊዎችም በእቅዱ መሰረት ስኬታማ አፈጻጸም እንዲመዘገብ በተጠናከረ ቅንጅት እንሰራለን ብለዋል።
ሁሉም በጋራ መጥቶ ይሄን የሚፈርሙበት ምክንያት በጋራ ተጠያቂነትን፣ በጋራ ደግሞ የመስራትን ባህል ለማዳበር ነው። 2017 ላይ በመሰረተ ልማት እንዳየነው በከተማችን ላይ በቅንጅት በመስራት ጥሩ ውጤቶች መጥተዋል። 2018 ላይ ደግሞ የበለጠ ጥሩ ይሆናል ብለን እንጠብቃለን።
እንደ ንግድ ተቋምም ባለፉት 5 ዓመት ለማህበረሰቡ ቃል የገባነውን አንድ የምርጫ ዘመን የመጨረሻው ነው። ይሄ የመጨረሻ መሆኑ ለየት ያደርገዋል። የቀሩትን ግቦቻችን ነው ሰብሰብ አድርገን ዛሬ መጥተን የተፈራረምነው ማለት ነው። ትኩረት መስኮቻችን ላይ ያሉትን ግቦችን ከ5 ዓመቱ ማኒፌስቶ ላይ ለህዝቡ ቃል የተገባው ስራዎች የመጨረሻ ዘመኑም እንደመሆኑ መጠን ሁሉንም ነገር ቆጥረን አብልጠን ለመስራት ነው ዛሬ የተፈራረምነው።
በዚህ ጊዜና ሰዓት በዚህ በ4 ዓመት የሰራናቸው ትልልቅ ስራዎች አሉ። በምናደርጋቸው ክትትልና ቁጥጥርና ድጋፍ በ2018 ደግሞ የበለጠ አጠናክረን የምንቀጥላቸው አሉ። ምክንያቱም ከተማችን እንዳያችሁት በከፍተኛ ሁኔታ እየተለወጠች ያለች ከተማ ነው። በዛው ልክ ደግሞ በየጊዜያት በየአመታት እየጨመረ የመጣ በጀት አመዳደብ በጀት እያጸደቅን ነው። ያ የተበጀተ በጀት ደግሞ የህዝብ ጥያቄ አለ። እንደ መጀመሪያ ወደ ምርጫ ስንመጣ ለህዝብ ይሄን ይሄን እንመልሳለን እንሰራለን አልናቸው አሉ። በየጊዜ በየአመታቱ ተሰርተዋል። አሁን ደግሞ የመጨረሻ ጊዜ የሚሰሩ ስራዎች ትልልቅ ስራዎች አሉን። እነኛ ስራዎች ተፈጻሚ እንዲሆኑ አሁን ባስቀመጥናቸው እቅድና በጀትና የሪፖርት ክትትልና ቁጥጥር መከናወን አለባቸው የሚል የእኛም እንደ ምክር ቤት አቅደን እንደ ቋሚ ኮሚቴ የምንከታተላቸው ተለይቶ ተቀምጧል።
ጠንካራ የክትትልና ድጋፍ ስራ በመስራት እስካሁን ከተመዘገቡ ስኬቶች በላቀ ደረጃ ውጤት በማምጣት አዲስ አበባን ተወዳዳሪ የሆነች የዓለም አቀፍ ከተማ ለማድረግ የምክር ቤቱ ቋሚ ኮሚቴዎችም ከምን ጊዜውም በላቀ ትጋት እንደሚሰሩም ገልጸዋል።
በቋሚ ኮሚቴዎች በኩል የሚደረገው ክትትልና ቁጥጥር ቀጣይ በየሩብ ዓመቱ የምናያቸውና ሩብ ዓመቱን ጠብቀው ብቻ ማየት ሳይሆን በየዕለቱ አብሮ ለመስራት ዕለት ዕለት ስራዎቹ የሚከታተልና የሚቆጣጠርም ብቻ ሳይሆን የሚደግፍም ጭምር አይነት ስራዎቹ ይሰራል። ተቋማት በገቡት ቃል መሰረት ለህዝቡ ፈጽማለሁ ብለው ያደረጉት ፊርማ አንድ በአንድ በመለየት ግቦቹ ምን ላይ ነው፣ በተለይ በዋናው ተግባርና ኃላፊነት የተሰጠው ተቋም መውጣቱን የሚያረጋግጥ ቁጥር ብቻ መቆጠር አይደለም፣ 100% ማምጣቱ ብቻ አይደለም። ምን ያህሉ ተጽዕኖ አምጥተዋል፣ ምን ያህል impact አለው፣ በተለይ የህብረተሰቡ ተጠቃሚነት ላይ የሚያመጣው impact ለይተው የማረምና በዛው ጉድለቶች፣ ክፍተቶች ካሉ በጋራ የማረሙን ስራ ይሰራል።
እያንዳንዱ ግቦቻችን ማህበረሰቡ ባይሳተፍበት ኖሮ አይሳካም ነበር። ይሄ ተሳክቷል ብለን ነው የገመገምነው። አሁንም ደግሞ የንግድ አሻጥርነት ላይ ማህበረሰቡ እንዲሳተፍ እንፈልጋለን። የንግድ ቁጥጥር ስርዓታችን ላይ ማህበረሰቡ እንዲሳተፍ እንፈልጋለን። ከህዝቡ ጋር ስንሰራ ደግሞ የበለጠ የማሳካት እድሉ ስለሚኖረው እነዚህ ስራዎች ላይ ከምክር ቤት ደግሞ መስራታችንን እየተከታተሉ ዛሬ የተፈራረምነውን ግብ እያንዳንዱ መፈጸሟን ነው የሚከታተሉትና በዚህ አግባብ ከህዝብ ጋር ከምክር ቤት ጋር በጋራ እንሰራለን ማለት ነው።
በእቅድ ግብ ስምምነት ፊርማ ስነ ስርዓቱ ላይ የአዲስ አበባ ከተማ አስተዳደር ካቢኔ አባላት፣ የሁሉም የአዲስ አበባ ከተማ ምክር ቤት ቋሚ ኮሚቴዎችና ተጠሪ ተቋማትም ተገኝተዋል።